በአርባ ምንጭ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል ኃላፊና መምህር ካሱ ጢሜሶ እንዳሉት፣ ህወሀት ከአመጣጡ ጀምሮ በህዝብ ይሁንታ ሳይሆን በነፍጥና በነጮች ጋላቢነት ኢትዮጵያን የማዳከም ሴራ ተሸክሞ ነው ሲሉ ገልጸዋል። በኃይል በትረ ስልጣኑን የጨበጠ በመሆኑም ባለፉት የስልጣን ቆይታውም ራሱን ነጻ አውጪ አድርጎ በማቆየትና ትጥቅ በመያዝ ሀገር ሲያፈርስ መቆየቱንም አስረድተዋል። ሀገር የማፍረስ ግቡን ለማሳካትም ህዝቡን በብሔርና በሃይማኖት በመከፋፈል ከአንድነት ይልቅ ልዩነት እንዲጎላ ሲሰራ የቆየ ሽፍታና ወንበዴ ቡድን መሆኑንም አመላክተዋል። በህዝብ ማዕበል ስልጣኑን ሲለቅ የሀገሪቱን የጦር መሳሪያ ለመንግስት ማስረከብ ሲገባው መቀሌ ይዞ በመግባት በሀገራችን በተለያዩ ክፍሎች ህዝብን እርስ በርስ በማጋጨት ለሰብአዊና ቁሳዊ ሀብት ውድመት የዳረገ የኢትዮጵያ ጠላት ነውም ብለዋል።
ባለፉት 27 ዓመታት ኢትዮጵያን ሲገዛ እኮ ህወሀት ስሙንም ቀይሮ እኮ ግንባር ሆኖ ነው ሲገዛ የነበረው። ትጥቅ ተሸክሞ በመሳሪያ ኃይል እንደ ነጻ አውጪ ማለት ነው። ስለ ኢትዮጵያዊነት ያላቸው አቋም እጅግ በጣም አደገኛ ነው። ብሔር ብሔረሰብ በቋንቋ መከፋፈል አላማቸው ነው። በሃይማኖት መከፋፈልና መለያየት አቋማቸው ነው። የራሳቸውን ቤት የራሳቸውን ሀገር የሚዘርፉ ሌቦች ናቸው።
በሌላ በኩል የዓለም አቀፍ ማህበረሰብ ከቆመለት ዓላማ አንጻር ሉዓላዊ ከሆኑ ሀገሮች ጋር እንጂ ከሽፍታ ቡድኖች ጋር ግንኙነት ማድረግ እንደማይገባቸው አመላክተዋል። ህወሀት በኢትዮጵያ ሕዝብ ላይ ጭካኔ የተሞላባቸው ሰብአዊና ቁሳዊ ጉዳት ሲያደርስ ዝምታ የመረጡ እነዚህ ተቋማትና ሀገራት በህዝብ ከተጠላው አሸባሪ ቡድን በመወገን እያደረጉት ያለው አድሏዊ እንቅስቃሴዎች ታሪካዊ ስህተት ናቸውም ብለዋል።
የተባበሩት መንግስታት ድርጅት ሁል ጊዜ ሊሰሩ የሚገባው ሉዓላዊ የሆኑ ሀገሮችን ከሚመሩ መንግስታት ጋር ነው አብሮ መስራት ያለባቸው። ከሽፍታ ጋር መስራት የለባቸው። ወያኔዎች በሰሜን ኢትዮጵያ ጦርነት አውጀው ከፍተኛ ጥፋት አድርሰዋል። እጅግ ከፍተኛ የሆነ ህይወት አጥፍተዋል። እጅግ ከፍተኛ የሆነ ንብረት አውድመዋል። እነዚህ ሀያላን የሚባሉ ተጽዕኖ ፈጣሪ ናቸው የሚባሉ ነገሮች አንድም ቃል አልተነፈሱ። የቆመላቸውን አላማዎችን መጣስ ነው፣ violate ማድረግ ነው። ቆም ብለው ሊያስቡ ይገባል።
ህወሀት የሀገራችን ህዝብ ህይወት በከንቱ በመቅጠፍና ለዘመናት የተገነቡ የልማት አውታሮችን በማውደም ሀገራችንን በታሪክ ይቅር ለማይባል ኪሳራ የዳረገ ቡድን ነው ያሉት ደግሞ የህግ ትምህርት ክፍል ኃላፊና መምህር ጎድሰንድ ኮኖፋ ናቸው። በመሆኑም ህዝብና መንግስት በተባበረ ክንድ ቡድኑ ለሀገርና ህዝብ ስጋት እስከማይሆን ድረስ ማስወገድ ተገቢ መሆኑንም አስረድተዋል።
አሸባሪ ህወሓት የኢትዮጵያን ሰላም ሲነሱ ቆይተዋል። ብዙ የድሀ ሀብት ወድመዋል። ብዙ ሰዎች ህይወት ቀጥፏል። ለልማት ሊውል የሚገባ ብዙ resource ባክኗል። ኢትዮጵያ እንደ ሉዓላዊ ሀገር ግዛቷ ውስጥ ህግ የማስከበር እንዲሁም ግዛቷ ውስጥ የሚንቀሳቀሱ የታጠቁ ኃይሎችን በቁጥጥር ስር የማዋል እርምጃ የመውሰድ ተፈጥሯዊ መብት ያላት ሀገር ነች።
ዓለም አቀፍ የሽብርተኞች ህግ ወደ ኢትዮጵያ ሲመጣ የሚቀየር አይደለም ያሉት መምህሩ፣ የተባበሩት መንግስታት ድርጅት አሸባሪ ቡድኑን ከህጋዊ መንግስት ጋር አቻ አድርጎ ማየት በራሱ የዓለም አቀፍ ህግን የሚጻረር ተግባር ነው ብለዋል። ስለዚህ በሰብአዊ መብት ስም በኢትዮጵያ የውስጥ ጉዳይ ጣልቃ ለመግባት የሚዳዳቸው አንዳንድ የህወሀት የውጭ ክንፎች አደብ ሊገዙ ይገባል ነው ያሉት።